በአማራ ክልልና በኦሮሚያ ክልል መካከል ውዝግብ ተፈጥሯል የሚሉ መረጃዎች በተደጋጋሚ እየወጡ ነው። ኦነግ ሸኔን በ30 ቀናት አጠፋለሁ ብሎ እርምጃ የጀመረው የኦሮሚያ ክልል መንግስት የሌሎች ክልሎችን እገዛ ሳይፈልግ አልቀረም የሚሉ መረጃዎችም አሉ። በዚህ መሃል ነው በሁለቱ ክልሎች መካከል አለመግባባቱ እንደተፈጠረ የተሰማው። ተጨማሪ መረጃ ይዘንበታል። የመንግስት መገናኛ ብዙሃን በአንድ ጋዜጠኛ ክስ ሊመሰረትባቸው ነው። የአሶሺየትድ ፕሬስ ዘጋቢ የሆነው ጋዜጠኛ ነው ስሜን አጥፍተዋል ባላቸው የአገር ውስጥ መገናኛ ብዙሃን ላይ ክስ እንደሚመሰረት ያስታወቀው። በስፋት የምንዳስሰው ጉዳያችን ነው። በአፋር ክልል የተከሰተውን የእሳት አደጋ ተከትሎ የተፈጠረውን ችግር ለመቋቋም አስቸኳይ እርዳታ እንደሚያስፈልግ የአካባቢው ባለስልጣናት እየገለጹ ነው። ድንገት በተፈጠረው በዚህ አደጋ ምክንያት እጅግ እየተጉላሉ የሚገኙ ሰዎችን ለማገዝ የሚደረገው ጥረት በከፍተኛ ፍጥነት ሊከናወን እንደሚገባውም ነው የተሰማው። በዝርዝር እንመለስበታለን። ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች እንደምናላችሁ፣ አክብሮታዊ ሰላምታችን በያላችሁበት ቦታ ሁሉ ይድረስ። ቀደም ሲል የሰማችኋቸውን ዋና ዋና ጉዳዮች ያስቀደመው የመረጃ ሰዓታችን ወደ እናንተ መድረሱን ቀጥሏል። አሁን ዝርዝሮቹን ማድረስ የምንጀምርበት ሰዓት ነው። ቻናላችንን subscribe ያድርጉ፣ የደውል ምልክቱንም ይጫኑ። ቪዲዮቻችንንም share ና like እያደረጉ ቤተሰቦቻችን ትሆኑ ዘንድ እየጋበዝን ወደ ዝርዝር መረጃዎቻችን እናልፋለን። አብራችሁን ቆዩም። የአማራ ክልል ልዩ ኃይልና ሚኒሻ በኦነግ ሸኔ ሰራዊት ላይ እንዲዘምት ዝግጅት መደረጉን የኦሮሚያ ብልጽግና አመራሮች ተቃውመውታል። የአማራ ክልል ልዩ ኃይልና ሚኒሻ ራሱን የኦሮሞ ነጻነት ጦር ብሎ ከሚጠራው ቡድን ጋር ለመዋጋት በኦሮሚያ ክልል እንዲሰማራ በዝግጅት ላይ መሆኑን የሰሙ የኦሮሚያ ብልጽግና አመራሮች መቃወማቸውን ተከትሎም በፓርቲው ውስጥ ውዝግብ መነሳቱ ተሰምቷል። የሶማሌ ክልል ልዩ ኃይሎች በደቡብና ምስራቅ ኦሮሚያ ገብተው ኦነግ ሸኔን እየተዋጉ መሆናቸውን ከዚህ በፊት የተሰሙ መረጃዎች የጠቆሙ ቢሆንም ክልሉ ግን ሲያስተባብል ቆይቷል። የደቡብ ክልል ልዩ ኃይል በበኩሉ በቤንሻንጉል ጉሙዝ ክልል ከአማራ ክልል ኃይሎች ጋር ተቀናጅቶ እየተዋጋ መሆኑን ካሁን ቀደም መገለጹ ይታወሳል። የኦሮሞ ነጻነት ጦር ብሎ ራሱን የሚጠራው ቡድን ቃል አቀባይ የሆኑት ግለሰብ እንደገለጹት የሶማሌ ክልል ልዩ ኃይሎችን በተመለከተ በኦሮሚያ ክልል መሰማራቱን ቢናገሩም የአማራ ክልል ዘማቾችን በተመለከተ ግን አስተያየት ከመስጠት ተቆጥበዋል። የኦሮሚያ ክልል በአንድ ወር ውስጥ በኦነግ ሸኔ ላይ እርምጃ ወስዳለሁ ቢልም መግፋት ባለመቻሉ የክልሎችን እርዳታ እየጠየቀ መሆኑም ተሰምቷል። በደቡብና በምስራቅ ኦሮሚያ ከተሰማው የሶማሌ ክልል ልዩ ኃይሎች ጋር በቅርቡ የሲዳማና የድሬዳዋ ፖሊሶች ይቀላቀላሉም ተብሏል። የአማራ ክልል ልዩ ኃይሎች በሂደት በወለጋና በሸዋ ከኦሮሚያ ልዩ ኃይሎች ጋር ተቀላቅለው ይሰማራሉም ነው የተባለው። የአማራ ልዩ ኃይሎችና ሚሊሻዎች ወደ ኦሮሚያ ክልል እንዲዘምቱ የተባለውን የኦሮሚያ ክልል አመራሮች አጥብቀው ቢቃወሙም የአማራ ክልል አስተዳደር ልዩ ኃይሉን ወደ ኦሮሚያ ለመላክ ከኦሮሚያ ክልል ትዕዛዝ እየጠበቀ መሆኑን የተገኘው መረጃ ያሳያል። ዘገባውን ያገኘነው ከመረጃ ኮም ነው። በመንግስት መገናኛ ብዙሃንና የጸጥታ መዋቅሩን በሚመሩ ሰዎች ስሜ ጠፍቷል ያለው የአሶሺየትድ ፕሬስ የኢትዮጵያ ዘጋቢው ጋዜጠኛ አሚር አማን ክስ እንደሚመሰርት ገለጸም። ለ4 ወራት ያክል አባሪው ናቸው ከተባሉት ከሌሎች ሁለት ግለሰቦች ጋር በእስር ቤት የቆየው ጋዜጠኛ አሚር አማን ይህንኑ ከእስር ቤት መልስ የነበረውን ቆይታ ተናግሯል። የአሶሺየትድ ፕሬስ ዘጋቢ አሚር አማን ለመንግስታዊው ፋና ብሮድካስቲንግ ኮርፖሬት በካሜራ ባለሙያነት ከሚሰራው ቶማስ እንግዳና ሌላ አንድ ግለሰብ ጋር በቁጥጥር ስር የዋሉት በተያዙ ዓመት ህዳር ወር አጋማሽ ላይ ነበረ። አሚርና በፖሊስ ግብረ አበሮቹ እንደሆኑ የተገለጹት ሁለት ሰዎች ቀድመው ቢያዙም መታሰራቸው ይፋ የሆነው ከበርካታ ቀናት በኋላ በመንግስት መገናኛ ብዙሃን በተላለፈ ዘገባ ነበር። አሚርና ግብረ አበሮቹ ናቸው የተባሉት ግለሰቦች በዓለም አቀፍ ደረጃ አስተዋውቀውታል የተባለው ድርጅት በመንግስት በሽብርተኝነት የተፈረጀው ራሱን የኦሮሞ ነጻነት ጦር የሚለው ታጣቂ ነው። በተለይም በምርመራ ጋዜጠኝነት ላይ አተኩራለሁ የሚለው የአሶሺየትድ ፕሬስ ዘጋቢው ግን አሁን ለእስር የዳረገውን ጉዳይ ምዕራብ ሸዋ በመሄድ መስራቱን አልካደም። አላደረግኩም አላልኩም ሲል መልስ የሰጠው አሚር የመስራት መብት እንዳለውና ለወደፊቱም እንደዚህ አይነት ዘገባዎችን ለመስራት ፍላጎት ካደረበት ወደ ኋላ እንደማይል ገልጿል። ሆኖም ቡድኑን ለማስተዋወቅ በሚል ወንጀል መጠርጠራቸው የተገለጸበትን ዘገባ የተመለከተው ከእስር ቤት ከወጣ በኋላ መሆኑን የተናገረ ሲሆን ቀረጻውም ቢሆን ከፈቃዳችን ውጪ የተደረገ ነው ብሏል። አያይዞም በተለይ እኔ ቃለ መጠይቅ እንደሰጣቸው ፈልገው ነበር ያለው ጋዜጠኛው ሀሳቤን ብገልጽ እንኳን ያው እንዴት ተቆራርጦና ማለት ያልፈለግኩት ነገር እንደሚሰራጭ ይታወቃል። ስለዚህ እኔ ፈቃደኛ አልነበርኩም። ያለ ፈቃዴ ቆሜ ሲቀርጹኝ ካሜራ መትቼባቸው ነበር። አለቆቼንና ጠበቃዬን ማናገር እፈልጋለሁ ስል እንደ ማንኛውም ተጠርጣሪ ፎቶውን እንውሰድ ብለው የተላለፈውን ምስል መውሰዳቸውን አስታውሳለሁ። ከዚህ በተጨማሪም ዛቻና ከዛ የሚያክል ተቋም ኃላፊዎች የማይጠበቅ ስድቦችም ነበሩ የሚለው ጋዜጠኛው የተሰራው ስራ ከሱ በላይ ቤተሰቦቹንና ጓደኞቹን ማስደንገጡን በመግለጽ ይህን ያደረጉትን ሰዎችና እነሱም በሚጠሩበት ቃል ከነግብረ አበሮቻቸው እንዴት ተጠያቂ እንደሚያደርግ ከጠበቆቹ ጋር እየተነጋገረ ስለመሆኑም ጠቁመዋል። ይኸው ክስ ወደ ስም ማጥፋት ሊሄድ ይችላል ወይ ተብሎ የተጠየቀው አሚር ወደዛም ሊሄድ ይችላል፣ ነገር ግን ምን ማድረግ እንዳለብን ከጠበቆቼ ጋር እየተማከርን ነው ሲል ምላሽ ሰጥቷል። ለ4 ወራት ያህል በእስር ላይ የነበሩት የአሶሺየትድ ፕሬስ ዜና ወኪል ዘጋቢው አሚር አማንና የካሜራ ባለሙያው ቶማስ እንግዳ በ60 ሺህ ብር የገንዘብ ዋስትና ከእስር የተለቀቁት መጋቢት 23 ቀን 2014 ዓ.ም ነበር። አሁን በመገናኛ ብዙሃንና የጸጥታ መዋቅሩን በሚመሩ ሰዎች ስሜ ጠፍቷል በሚል ክስ እንደሚመሰርት የገለጸው ጋዜጠኛው አሚር አማን ከዚህ ቀደም ለእንግሊዙ ቻናል 4 የሰራ ሲሆን ከ2013 መጀመሪያ አንስቶ ደግሞ ለአሶሺየትድ ፕሬስ በዘጋቢነት በመስራት ላይ ይገኛል። ሰዎች ከቤታቸው ተፈናቅለው ሜዳ ላይ ነው ያሉት። አስቸኳይ ድጋፍ ያስፈልገናል። አቶ ሐሰን ሀንድዬም ትላንት ከሰዓት 11 ሰዓት አካባቢ በሶሚሮምቢ ወረዳ ኮማሜ ቀበሌ በተነሳው ከፍተኛ የእሳት ቃጠሎ በርካታ ንብረት መውደሙ ይታወሳል። በዚህ የተነሳም ህብረተሰቡ ለከፍተኛ ችግር በመዳረጉ አስቸኳይ እርዳታ እንዲደረግ የወረዳ ዋና አስተዳዳሪ አቶ ሐሰን ሀንድዬ ጥሪ አቅርበዋል። ሰዎች ከቤታቸው ተፈናቅለው ሜዳ ላይ ነው ያሉት፣ አስቸኳይ ድጋፍ ያስፈልጋልም ብለዋል። አልባሳት፣ ምግብ ነክ ነገሮች፣ መጠለያና የመጠጥ ውሃ በአፋጣኝ እንደሚያስፈልግም ገልጸዋል። ከ3 ቀን በፊት በተቋረጠው ኤሌክትሪክ ምክንያት ህብረተሰቡ ለውሃ ጥም መዳረጉን ገልጸው አሁን የደረሰው ከፍተኛ የእሳት ቃጠሎ ሲጨመርበት በዚህ የጾም ሰዓት ህብረተሰቡን የበለጠ ተጎጂ አድርጎታልም ብለዋል። አቶ ሐሰን እንዳሉት በትናንቱ አደጋ እያንዳንዳቸው 80 የንግድ ቤቶች ውስጥ የነበሩ 500 ሺህ ብር በላይ ሸቀጣሸቀጥና ጥሬ ገንዘብ ሙሉ በሙሉ የወደሙ ሲሆን በ80 መኖሪያ ቤቶችም የነበሩ ዕቃዎችና እንዲሁም ጥሬ ገንዘብ እያንዳንዳቸው 200 ሺህ ብር ገደማ ወድመዋል። አጠቃላይ ንብረት ላይ የቤቶችን ግምት ሳያካትት በቤት ውስጥ የነበረ ሸቀጣሸቀጥ፣ እቃዎችና ጥሬ ብር የደረሰው አደጋ አሃዝ 56 ሚሊዮን ብር የሚጠጋ ነው። በአቅራቢያ በሚገኙት ሸዋሮቢት ሆነ ደብረ ብርሃን ከተሞች አንድም የእሳት አደጋ መከላከያ ባለመኖሩ ምክንያት ውድመቱን መቀነስ እንዳልተቻለ ዋና አስተዳዳሪው ገልጸዋል። መነሻው በቀዳሚነት በቤንዚን ነው ተብሎ ታስቦ የነበረው ትክክል አልነበረም ያሉት አቶ ሐሰን በተደረገው ማጣራት መነሻው የኤሌክትሪክ ንክኪ ተፈጥሮ ወደ ቤንዚን ቤት በማምራቱ ነው ብለዋል። ሩሲያ የዩክሬንን የምድር ውስጥ የጦር ማዘዣ ማዕከል በሚሳኤል አወደመች። ሩሲያ በዶኔስክ ክልል ውስጥ የሚገኘውን የዩክሬንን የምድር ውስጥ የጦር ማዘዣ ማዕከል በኪንዛል ሚሳኤል ማውደሟን የሩሲያ መከላከያ ሚኒስቴር አስታውቋል። የሩሲያው መከላከያ ሚኒስቴር እንዳስታወቀው በዶኔስክ የሚገኘው የዩክሬን ጦር ኃይሎች የምድር ውስጥ ማዘዣ ማዕከል በኪንዛል ሚሳኤል ሙሉ በሙሉ ወድሟል። የሩሲያ መከላከያ ሚኒስቴር ቃል አቀባይ ኤርጎ ኮናሽኮቭ እንዳሉት ከሆነ የዩክሬን ኢላማዎች በሮኬቶች የተመቱ ሲሆን በዶኔትስክ ቻሲቭ ያር ሰፈር አቅራቢያ የሚገኘው የዩክሬን ጦር ማዘዣ ማዕከል ከአውሮፕላን በተተኮሰ ሚሳኤል ተመቶ ወድሟል። በዶኔትስክ በተፈጸመው የሚሳኤል ጥቃት እስከ 300 የሚደርሱ የዩክሬን ታጣቂ ኃይሎች ከውጊያ ውጭ መሆናቸውንና ሱኮይ ሱ 27 የተሰኘ የዩክሬን ጦር አውሮፕላንም መመታቱን ቃል አቀባዩ ጨምረው ገልጸዋል። የሩሲያ ጦር እስካሁን በድምሩ 441 የዩክሬን ሰው አልባ አውሮፕላኖች፣ 2132 ታንኮችና ሌሎች የጦር መሳሪያዎች የታጠቁ ተሽከርካሪዎች፣ 241 ባለብዙ ማስወንጨፊያ ሮኬቶች፣ 913 ማስተኮሻ ባትሪዎችና ሞርታር እንዲሁም 2028 ልዩ ወታደራዊ ተሽከርካሪዎች ማውደሙን ቃል አቀባዩ ገልጿል ሲል አናዶሉ ዘግቧል። ውድ የአርማቲዩ ቤተሰቦች፣ ለሰዓቱ ያሰናዳናቸውን መረጃዎች አጠናቀናል። እስከ ፍጻሜ ድረስ ከኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ሌሎች የአርማቲዩ መረጃዎችን በቀዳሚነት ለማግኘት ቻናላችንን subscribe ያድርጉ፣ የደወል ምልክቱን ይጫኑ፣ share ና like በማድረግም ለወዳጆ ያጋሩ እያልን በዚሁ እንሰናበታችኋለን።